በቤተክርስቲያናችን ትውፊት መሰረት አንድ መጽሐፍ ከመነበቡ በፊት ስለ ባለ መጽሐፉ መናገር ትውፊት አለንና በዚህ መሰረት በእኔ በኩል ካሉት አባት ጀምሮ ለእናንተ በስተግራ ወደ እኔ ቀረብ ብለው ከተቀመጡት አባት ጀምሬ ሁሉ ሶስቱንም አባቶች መምህራን አስታውቃችኋለሁ። በእኔ በኩል የተቀመጡት አባት አባ ገብረ ኪዳን ይባላሉ። አባ ገብረ ኪዳን በደቡብ ጎንደር እስቴ መካነ ኢየሱስ ደብር የአባ ኤስድሮስ ጉባኤ ቤት የሐዲሳት መምህር ናቸው። እዛው ሐዲሳት እያስተማሩ ብሉያትን ደግሞ በማስኬድ ላይ ነው የሚገኙት። መሀል ላይ ደግሞ የሚገኙት አባት ቆሞስ አባ ሳሙኤል ይባላሉ። አባ ሳሙኤል በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳትና የብሉያት መምህር ናቸው። በሶስተኛ በስተግራ በኩል የተቀመጡት ደግሞ መጋቢ ሐዲስ ሮዳስ ታደሰ ይባላሉ። መጋቢ ሐዲስ ሮዳስ ታደሰ በቀበና ምስራቅ ፀሐይ መድኃኔዓለም ቤተክርስቲያን የሐዲሳት የትርጓሜ መጽሐፍት መምህርና የስብከተ ወንጌል ኃላፊ ናቸው። መጋቢ ሐዲስ ሮዳስ እንደምታውቋቸው ወደ 17 የሚደርሱ መጽሐፍትን ለንባብ አብቅተዋል። በአካዳሚክ ትምህርታቸውም በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ ወይ ደግሞ የ PhD ተማሪ ናቸው፣ ወይም ደግሞ እጩ ዶክተር ናቸው። ይህን ያህል ስለ መምህራን ስለ አባቶቻችን የተወሰነ ከተናገርኩኝ ቀጥታ ወደ ጥያቄው ነው የሚሄደው። ጥያቄውን የማቀርበው እንደናንተው ቁጭ ብዬ እኔም በደንብ መስማት እንድችል ቁጭ ብዬ እንዳቀርብ እንዲፈቀድልኝ እጠይቃለሁ። የመጀመሪያው ጥያቄ የቀረ የመጣው እንዲህ የሚል ነው። እንግዲህ በቅድስት ቤተክርስቲያናችን እንደሚታወቀው ዘውትር በየቅዳሴያቱ መሀል በትምህርተ ወንጌል ሁሉ ከቅዱስ ስጋውና ከክቡር ደሙ እንድንሳተፍ ቤተክርስቲያን አጽንኦት በመስጠት ታስተምራለች። ቤተክርስቲያን ያን ያህል አጽንኦት ሰጥታ ብታስተምርም ለተሰጠው ትምህርት ተግባራዊ ምላሹ የተመጣጠነ አይደለም፣ ወይ ደግሞ ብዙዎቻችን ከቅዱስ ስጋውና ከክቡር ደሙ እየተሳተፍን አይደለም። እና ይህ ሲሆን አንድ ነገር ወደ ሕሊናችን ይመጣል። ምንድን ነው ክፍተቱ? የመረዳት ችግር አለ ወይ የሚል ነገር ይነሳልና እንደው ቅዱስ ቁርባንን መቀበል ለምን አስፈለገ? መቀበልስ ያለባቸው እነማን ናቸው? እንደው ተለይቶ ነገሌ ነገሌ ተብሎ የተመደበ አለ ወይ? ይህንን ጥያቄ መጋቢ ሐዲስ ሮዳስ ይመልሱልናል።
እሺ፣ አስቀድሜ በዚህ ታላቅ መርሃ ግብር ላይ ስለተጋበዝኩ በልዑል እግዚአብሔር ስም አመሰግናለሁ። እንግዲህ ቅዱስ ሥጋው ክቡር ደሙ እንደሚታወቀው የክብር ባለቤት ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ባለው መሰረት ይህን ምስጢራት እሱ አሳይቶ አንትሙኒ ከመዝ ግበሩ፣ እናንተም እንዲህ አድርጉ አላቸው። ሐዋርያትም ያንን ተቀብለው አስተላለፉ። ዓለም እስኪያልፍ ድረስ በአባቶቻችን በካህናት ቅዱስ ሥጋው ክቡር ደሙ ይሰጣል። ይህ ታላቅ የምስጢር መደምደሚያ የሆነ ታላቅን ምስጢር ብዙዎች የማይቀበሉበት ምክንያት ከመቀበላቸው በፊት በሚቀበሉ ጊዜና ከተቀበሉ በኋላ ምን ማድረግ እንዳለባቸው ስለማያውቁ ምስጢርነቱን ካለመረዳት ይመስላል። ለምሳሌ ያህል ቅዱስ ሥጋውን ክቡር ደሙን የሚቀበሉ ምዕመናን ከመቀበላቸው በፊት ስለ ምስጢሩ ማወቅ አለባቸው። ስለ ምስጢሩ ካወቁ ወደዚህ ቅዱስ ምስጢር ለመቅረብ አይፈሩም። ይህ የምንቀበለው ነፍስ የተለየው መለኮት የተዋሃደው አብ መንፈስ ቅዱስ በሕልውና ያሉበት የወልደ እግዚአብሔር ክርስቶስ ቅዱስ ሥጋ ክቡር ደም ነው። ስለዚህ የሚቀበል ሰው ፍጹም ኢየሱስ ክርስቶስን እንደተቀበለ ማወቅ አለበት። በዘመነ ሊቃውንት የሚቆርብ ሰው ጥያቄ ይጠየቅ ነበረ። እንደ ዛሬ ዘመን አልነበረም። በተለይ በዘመነ ሊቃውንት እነ ቅዱስ ዲሜጥሮስ በነበሩበት ሰዓት መምህሩ ቁጭ ይላሉ። ሊቆርቡ የመጡ ሰዎች ይጠየቃሉ። ምን ልትሰሩ መጣችሁ ይባላሉ። የተማረ የሆነ እንደሆነ 5500 ዘመን ሲፈጸም ከሶስቱ አካላት አንዱ አካል ወልድ ወደዚች ምድር መጥቶ አካላችንን አካል ባህሪያችንን ባህሪ አድርጎ በቀራንዮ ተሰቅሎ ቅዱስ ሥጋውን ክቡር ደሙን ሰጥቶናልና ይህን ምስጢር ተቀብለን በዕለተ ዓርብ የተቆረሰውን የፈሰሰውን የከበረ ሥጋውና ደሙን ተቀብለን ሕይወት ልናገኝ መጣን ካሏቸው በሉ ቁረቡ ይባሉ ነበረ። ያልተማረ የሆነ እንደሆነ ምን ልትሰራ መጣ ቢሉት ሰዎች ሲቆርቡ አይቼ ልቆርብ መጣው ይላል። ያን ቀን አይቆርብም። ትምህርት ከተሰጠው በኋላ ይቀበል ነበረ። ይህ ነገር ሁሉ አሁን ቆሟል።
የሚጠየቅም ጠያቂም ስለሌለ ሰዎች የሚያስተምራቸው የሚመክራቸው በማጣቱ ስጋው ደግሞ እንደ ገዳይ አድርገዋታል እንጂ እንደ አዳኝ አድርገው አላዩትም። ሌላው የሚቆርቡ ምዕመናን ከኃጢአት መንጻት እንዳለባቸው ቅዱሳት መጻሕፍት ያስተምራሉ። ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለም። አሁን ብዙዎች የማይቆርቡበት ከቆረብኩ በኋላስ ብበድል የሚል ነው። መቼም መጽሐፍ ቅዱስ ምን ይላል? ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳማል ነው የሚለው። ስለዚህ መውደቅ መነሳት የክርስቲያናዊ ሕይወት አንዱ ገጽታ ነው። ስለዚህ ተቀብለንም እንኳን ብንበድል እንደገና በንስሐ እየተመለስን መቀበል እንዳለብን ቤተ ክርስቲያናችን ታስተምራለች። ሌላው የሚቆርብ ሰው በስርዓቱ ብናየው በአግባቡ መጾም አለበት። ቢችል ከ15 ሰዓት እስከ 18 ሰዓት ያለውን የጾም ሰዓት መጠበቅ ይገባዋል። ሐዋርያትም በሲኖዶስ አዘዋል። ይህም የሆነው ምንድን ነው? ክርስቶስ በዕለተ ዓርብ ስጋውን ሲቆርስ ደሙን ሲያፈስ ይልቁኑ ሐሙስ ማታ 3 ሰዓት ይዘው ሌሊቱን 9 ሰዓት እንደገና ከጠዋት 1 ሰዓት ዓርብ እስከ 9 ሰዓት በድምሩ 18 ሰዓት መከራ ተቀብሎ መረራ ሐሞትን ቀምሷልና ያን መከራውን ለማሰብ ቅዱስ ጳውሎስ እምከመ ዐረይነ ሕማመ ንኤሪ ክብረ ምስሌሁ፣ በመከራ ከመሰልነው በክብር እንመስለዋለን እንዳለ በመምሰል ይህን መደረግ ይገባዋል። በቤተ ክርስቲያን ስርዓት ታላቅ ታናሽ ሁሉ ይቆርባል። አሁን በስርዓተ ቤተ ክርስቲያን ብዙዎች ታላላቅ ሰዎች ብቻ የሚቆርቡ ይመስላቸዋል እንጂ ያቆራረቡን ራሱ ተራ ብናየው መጀመሪያ የ40 ቀን የ80 ቀን ሕፃናት ይቀበላሉ። የዕለት ሹማምንት ናቸው። በወንዶቹ ረድፍ ካየነው የ7 ዓመት የ8 ዓመት ሕፃናት እንደ ቅደም ተከተላቸው ይቀበላሉ። ከነሱ አስከትለው በድንግልና ኑረው የመነኮሱ ወንዶች ካሉ ይቀበላሉ። ከነሱ በመቀጠል የ20 ዓመት፣ የ21 ዓመት፣ የ22 ዓመት ወጣት ወንዶች፣ ደናግል ወንዶች እንደየማዕረጋቸው ይቀበላሉ። ከነሱ በመቀጠል ደግሞ በሕግ ኑረው የመነኮሱ ወንዶች ካሉ ይቀበላሉ። ከነሱ በማስከተል ደግሞ ሕጋውያን ይቀበላሉ። ይሄ እንግዲህ የሚያሳየን ምንድን ነው? ከታናሽ እስከ ታላቅ መቀበል እንደሚገባው ነው። በሴቶችም ረድፍ ብናይ መጀመሪያ ያው የ80 ቀን ሕፃናት የዕለት ሹማምንት ናቸው። ንጽሐ ጠባይ ያላደፈባቸው። እነሱ ከቆረቡ በኋላ በመቀጠል የ6 ዓመት፣ የ7 ዓመት፣ የ8 ዓመት ሴቶች ይቀበላሉ። ከነሱ በማስከተል በድንግልና ኑረው የመነኮሱ መነኮሳያት ሴቶች ቅዱስ ሥጋውን ክቡር ደሙን ይቀበላሉ። ከነሱ በመቀጠል የ12፣ የ13፣ የ14፣ የ15 ዓመት የሞላቸው ደናግል ሴቶች፣ ወጣት ሴቶች ይቀበላሉ። ከነሱ በማስከተል የቀሳውስት ሚስቶች ካሉ ይቀበላሉ። ከነሱ በማስከተል ደግሞ በሕግ ኑረው የመነኮሱ መነኮሳያት ሴቶች ይቀበላሉ። በመቀጠል ሕጋውያን ሴቶች እህቶቻችን፣ እናቶቻችን ይቀበላሉ። በመጨረሻ በንስሐ የተመለሱ ሴቶች ይቀበላሉ። ይህ እንግዲህ የቤተ ክርስቲያን ስርዓት በመጽሐፈ ቅዳሴ ላይ ተጽፎ እናገኘዋለን፣ በትርጓሜውም ላይ። ስለዚህ በጥንት ዘመን በተለይ ከግራኝ ወረራ በፊት ያስቀደሰ ሰው ሁሉ ይቆርብ ነበረ። ከግራኝ ወረራ በኋላ ግን መረን ሆነ፣ ሕይወታችን ተበጣጠሰ። ስለዚህ በንስሐ እየተመለስን የቀድሞውን የሊቃውንቱን ዘመን በመመለስ ያስቀደሰ ሁሉ ከዚህ ምስጢር ተሳትፎ እንዲሄድ መንፈሳዊ መልእክቴን አስተላልፋለሁ።
እሺ፣ እግዚአብሔር ይስጥልን መጋቢ ሐዲስ። እንደው አባ እዚህ ላይ አንድ የሚያክሉት በስራ ጠባይ በእድሜ እንዲህ የተከፋፈለ ነገር አለ ወይ? ስራዬ ጠባይ አይመቸኝም፣ እድሜ ገና ነው እንዲህ የሚል ሀሳቦችም አሉና እዚህ ላይ አባ ሳሙኤል ምን ይለዋል?
የኑሮ ጠባዬ፣ የስራ ጠባዬ፣ የእድሜ ክልሌ አይመችም፣ እንዲህ ነው በሚል ከዚህ ቅዱስ ምስጢር ተለይተን የምንኖር ብዙ ሰዎች አለን። የሆነ ሆኖ ግን ማንኛውም ምዕመን በ40 ቀን በ80 ቀን ይህንን ምስጢር ተሳትፏል። አዲስ ነገር አይደለም። ከዚያ በኋላ የሚወስደው በየትኛውም እድሜ ክልል፣ በየትኛውም የኑሮ ጠባይ፣ በየትኛውም የስራ መስክ የሚሰማራ ሁሉ በ40 ቀን በ80 ቀን ያገኘነውን ተሳትፎ አለማቋረጥ ማለት ነው። ሁልጊዜም ውሰዱ ቁረቡ የሚባለው። ስለዚህ እድሜ ክልልም የስራ ጠባይም ሌላም ሌላም ምክንያት ሆኖ ሊለየን አይገባም። መጋቢ ሐዲስ እንዳሉት ትልቁ የክርስቲያን ጠባይ በማንኛውም ጊዜ የሚደረገው የንስሐ ሕይወት ሊኖር መቻሉ ነው። ስለዚህ የንስሐ ሕይወት ማለት ዛሬ ምን ሰራሁ፣ ዛሬ ምን ተናገርሁ፣ ዛሬ እግዚአብሔር ከማይወደው መስመር ወጣ ያልኩበት ሁኔታ አለ ወይ ብሎ ራሱን በመመርመር የተሳሳተበት የተለየበት መንገድ ካለ ከካህኑ ጋር በመነጋገር በመወያየት ሁልጊዜም የምንቀበለው ምስጢር መሆኑን ነው ያው ልናሰምርበት የሚገባው።
ሁለተኛውን ጥያቄ የማነሳው ለአባ ገብረ ኪዳን ይሆናል። ከምዕመናን የመጣ ጥያቄ ነው። አባ ይህ ጥያቄ አንዳንድ የማውቃቸው ሰባኪያነ ወንጌል ወይም ሰባኪያን በአካባቢ የማያቸው ሕይወታቸውን አያለው፣ የሚያስተምሩትና የሚኖሩት የተለያየ ይሆንብኛል እና በዚያ በአካባቢ ከማውቃቸው ሰዎች እነሳና ሌላ ቦታም ደግሞ እንዲሁ ወንጌል የሚያስተምር ሰባኪ በምመለከትበት ጊዜ አይ ይህም እኮ እንደዚያኛው ነው የሚሆነው፣ ምንም ከዚያ የተለየ አይሆንም ብዬ ሰባኪያን በሙሉ ድራማ የሚሰሩ፣ አስተማሪዎች በሙሉ ለትወና ስራ ድራማ የሚሰሩ እየመሰለኝ ቀድሞ ባየሁትና በተረዳሁት ነገር ኋላ የሚመጡትን መምህራን ለመስማት እቸገራለሁ። ይህም እንደዚያው ነው ብዬ እቸገራለሁ እና ቤተ ክርስቲያን እንደው ይሄን ከማየት የተነሳ ቤተ ክርስቲያን እንደ እውነተኛ ብትሆን ኖሮ እንዴት ሰባኪዎቿ እንዲህ ይሆናሉ ብዬ ሃይማኖቴን እስከ መጠራጠር ድረስ እደርሳለሁ። እና የቤተ ክርስቲያን እውነተኛነት በአገልጋዮቿ ራትዕነት ይወሰናል ወይ?
አንድ ምዕመን የቤተ ክርስቲያኒቱን መምህራን ሲያደምጥ መሆን ያለበት ምንድን ነው? ትንቢተ ሕዝቅኤል ላይ ነቢዩ ሕዝቅኤል የተናገረው ነገር አለ። ኪሩቤልን ሲያያቸው ክንፋቸው የተያያዘ የተባበረ ሆኖ አይቷቸዋል። ይህ ክንፍ የተያያዘ ክንፍ የሚለው ሲተረጎም የተባበረ የተነባበረ የሚል ትርጉም አለው። የተባበረ አንዱ ከአንዱ ሲዘረጋ ይተያያል፣ ይነካካል። በመልክ በገጽ በመጠን አንድ ነው። ሲነባበር ደግሞ እርስ በርሱ የራሳቸው ክንፍ ይነባበራል። ሲዘረጋ የአንዱ ከአንዱ ይገናኛል። የራሱ የሆነ ትርጉም አለው። ብዙ ትርጓሜያት አሉት። አንዱ ግን ከዚህ ርዕሰ ጉዳይ ጋር የሚገናኘው ምንድን ነው? የኪሩቤል ክንፍ የአንዱ ክንፍ ከአንዱ አንድ እንደሆነ አንድ ኦርቶዶክሳዊ መምህር መምህርነቱ መምህር የሚባለው የእሱ ክንፍ ከቄርሎስ ክንፍ፣ የእሱ የትምህርት ክንፍ ከዮሐንስ አፈወርቅ ክንፍ፣ የእሱ የትምህርት ክንፍ ከዲዮስቆሮስ፣ የእሱ ክንፍ ከአግናጤዎስ፣ የእሱ ክንፍ ከፖሊካርፐስ እንዲህ እያለ የእሱ ክንፍ ከሐዋርያት፣ የሐዋርያት ደግሞ ከክርስቶስ፣ የክርስቶስ ከነቢያት እንዲህ በዚህ መልኩ የሚያስተምር መምህር ከሆነ መምህር ይባላል። በሕይወቱም ከጨመረበት ደግሞ ራሱ መጽሐፍ ይሆናል። አንድ ቅዱስ ብቻ ላይ ሙሉ መጽሐፍ ቅዱስን ማንበብ ይቻላል። አቡነ ተክለ ሃይማኖትን በወስድ ከሳቸው ብቻ መጽሐፍ ቅዱስን ሙሉውን ማንበብ ይችላለሁ። አንድ ኦርቶዶክሳዊ መምህር ሳይናገር ሊሰብክ ይችላል። ባይናገር ዝም ብሎ ቢቆም ብቻ መስበክ ይችላል። ሰው በሚያደርገው ነገር ይሰብካል። አቤል ነጭ በግ ለእግዚአብሔር ሲያቀርብ እግዚአብሔር ንጹሕ ነው ማለቱ ነው። እግዚአብሔር ንጹሕ ባሕሪ ነው፣ ጻዕዳ በመለኮቱ ነው፣ ደም መፍሰሱ ደግሞ የበጉ ወቀይ በትስብእቱ ነው ብሎ መስበኩ ነው። አቤል ሳይናገር በነጩ በግ ማቅረብ እግዚአብሔር ንጹሕ ባሕሪ መሆኑን ሰብኮታል። ስለዚህ የአንድ መምህር መምህርነቱ የሚረጋገጠው የትምህርቱ ክንፍ ከሐዋርያት፣ ከነቢያት፣ ከሐዋርያውያን አበው፣ ከሊቃውንት ካልተለየ መምህር ተብሎ ይነገርለታል ወይም እናደምጠው ይገባል ማለት ነው። ከዚያ ውጭ ግን ሕይወቱ ሰው እንደመሆኑ ማንኛውም ሰው ድክመት ያጋጥመዋል። ምክንያቱም ራሱን ባለቤቱ ያዘዘን ዲበ መንበረ ሙሴ ነበሩ ለክሙ ጸሐፍት ወፈሪሳውያን፣ በሙሴ ወንበር ጸሐፍት ወፈሪሳውያን ተቀምጠውላችኋል፣ የሚያዟችሁን ሁሉ ስሩ፣ ወበከመ ምግባሮሙ እሰይ ትግበሩ፣ እንደ ስራቸው ግን አትስሩ፣ ትምህርታቸውን ግን ስሙ ተብሎ ተነግሮናል ማለት ነው። በዚህ መሰረት አንድ ሰው አንድ የጤና ባለሙያ ወይም ሐኪም ሊያክመው ቢመጣ ሐኪሙ ግን ቁስል ቢኖርበት አንተ ቁስል ስላለብህ እኔ ልትፈውሰኝ አትችልም አይልም። ዋናው የራሱን መፈወስ ያይና ይሰማል። ቁም ነገሩ መሰረታዊ ጉዳይ መምህሩ ከሊቃውንት አባቶቻችን ትምህርት የወጣ እንዳይሆን በሊቃውንት እየተመዘነ ይነጥራል። ማንነቱ ላስቲክም እንደሆነ ወርቅም እንደሆነ ለይቶለት ይወጣል። ሕይወቱን ግን ምንድነው ቅዱስ ጳውሎስ ያለው? ለመኮነነ ርእሰነ እሚተኮነነ ይላል። በራሳችን ላይ ብንፈርድ ባልተፈረደብን ነበር ብሎ ተናግሯል። ስለዚህ ማንኛውም ሰው ይደክማል። አቃቤ ሥራይ ባለመድኃኒት እንደሆኑ መድኃኒቱን ከእጁ እንፈልጋለን። የራሱን ደዌ እንደ ባለ ደዌ ባለመድኃኒት አዋቂው እግዚአብሔር ይጠይቀዋል፣ ያቆስለዋል፣ ይልጠዋል፣ መልሶ መድኃኒት ይቀባለታል። እኛ ደግሞ መድኃኒትን የያዘ አፍቅሮ ለአቃቤ ሥራይ ባለመድኃኒትን ውደድ ብሎ ነቢዩ ሲራክ እንደነገረን እንደ ባለመድኃኒትነቱ መድኃኒቱን ከእጁ ተቀብለን እንፈወሳለን ማለት ነው። አንድ ሰው በቆሸሸ እጁ ጭቃ በነካ እጁ ባቄላ ቢዘራ፣ አንዱ ደግሞ በንጹህ እጁ ቢዘራ የሁለቱም ይበቅላል። የታጠበ እጅ ያለው ብቻ አይደለም የሚበቅለው፣ የሁለቱም ይበቅላል። ካህኑ ወይም መምህሩ ድክመት ቢኖርበት በምዕመናን ላይ ግን ትምህርቱ ያፈራል፣ ይሰራል። ቡራኬው የሁሉ ይሰራል። ቁርባኑ፣ መስዋዕቱ። እንዲያውም አምደ ሃይማኖት ቅዱስ ቄርሎስ ዘእስክንድርያ ስለ ሥጋው ደሙም እንኳ ቢሆን አንተ ሰው የካህኑ እጅ ጉጠት ነው፣ መለወጡን የሚሰራው አክብሮ ለውጦ ሥጋውን ደሙን የራሱን አካል አድርጎ የሚሰጥህ ራሱ ኢየሱስ ክርስቶስ ነው። ካህኑ ጉጠት ነው፣ መሳሪያ ነው፣ ተልእኮውን ይፈጽማል። ስለዚህ ከካህኑ ድክመት ላይ ዓይንህን አንስተህ ወደ ክርስቶስ ዓይንህን ስቀል ብሎ ይናገራል ማለት ነው። ስለዚህ ማስተዋል ያለብን የሰዎችን ድክመት ላይ ሳይሆን አስተምህሯቸው መሰረታዊ ችግር እንዳይኖርበት ሆን ብለው በእቅድ ኃጢአትን የሚሰሩ ከሆነ ደግሞ እነዚህ ይታያሉ ማለት ነው። ኃጢአትን በእቅድ ለማሰናከል ብለው የሚሰሩ በስጋ ሕጸጽ የሚሰናከሉባቸውን ጉዳዮች እየለቀም እኛም እንዳንጠፋ ጥንቃቄ ማድረግ ይገባል ማለት ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን አባታችን። ወደ ሶስተኛው ጥያቄ ነው የሚሄደው። ሶስተኛውን ጥያቄ የሚመልሱልን ቆሞስ አባ ሳሙኤል ይሆናሉ። አባ ገብረ ኪዳን ካነሱት ከመለሱልን መልስ ጋር የሚያያዝ ነው። የሶስተኛው ጥያቄ ቤተ ክርስቲያንና የቤተ ክርስቲያን መዋቅር ወይም ማለት አስተዳደራዊ ስራዎችን የሚያስተባብረው መዋቅር ማለት ነው። እነዚህ አንድ ናቸው ወይ? የመዋቅሩን ድክመት በመመልከት መዋቅር ላይ ያለውን ክፍተት ተመልክተው ወደ ቤተ ክርስቲያን የማጠጋጋት ወይ ደግሞ ወደ ቤተ ክርስቲያን የመስጠት ብዙ ጊዜ ይስተዋላልና እንደዚህ ሁለቱ አንድ ናቸው ወይ?
በመጀመሪያ ያው ቤተ ክርስቲያን ስንል ሶስት ፍቾች በቤተ ክርስቲያን ይኖሩታል። አንደኛ ቤተ ክርስቲያን ስንል እያንዳንዱ ክርስቶስ የባህሪ አምላክ ነው ብሎ ያመነ ምዕመን ቤተ ክርስቲያን ነው። ሁለተኛ የምዕመናን ስብስብ እንዲህ አይነቱ ጉባኤ ቤተ ክርስቲያን ይባላል። በተጨማሪ ስጋውን ደሙን የምንቀበልበት፣ የምንጸልይበት፣ የምንቀድስበት ቤተ ክርስቲያን ህንፃ ቤተ ክርስቲያን ቤተ ክርስቲያን ይባላል። ቤተ ክርስቲያንና መዋቅር ስንል የሊቀ ሐዋርያት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለ። ክርስቶስም ይህንን ቅዱስ ጴጥሮስ ሲናገር አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን እመሰርታለሁ አለ። ቤተ ክርስቲያኔን እመሰርታለሁ ሲል ሕንፃውን አይደለም፣ እያንዳንዳችንን ነው ቅዱስ ጴጥሮስ ላይ የሚመሰርተን። ቅዱስ ጴጥሮስ ላይ የምንመሰረተው ስለምንድን ነው? ቅዱስ ጴጥሮስ ትክክለኛውን ስለ ክርስቶስ ማወቅ መገንዘብ የሚገባንን ምስክርነት ስለሰጠ ነው።
አንተ ሕመም፣ ሞት፣ ህልፈት፣ መለወጥ፣ ማርጀት የሌለበት እግዚአብሔር ልጅ ነህ አለ። ሁላችንም ከዚህ ምስክርነት ላይ ሰፈርን። አሁን የተሰበሰብነው ሁላችን የሰፈርነው፣ የቆምነው፣ የተመሰረትነው ከዚህ ሐሳብ ላይ ነው። ስለዚህ የቤተ ክርስቲያን መዋቅር ሲባል በዚህ መልኩ ሰምተን ተረድተን የተሰበሰብን የእኛ ስብስብ እንዳይበተን ያመንነው በእምነታችን ጸንተን እንድንቀጥል፣ ያልሰሙ ያልተረዱ ያላመኑ ደግሞ እንዲሰሙ እንዲረዱ እንዲያምኑ ቤተ ክርስቲያን ይህ አንድነታችን ልዩ ልዩ ቅርንጫፎችን ከፈተ ማለት ነው። ቤተ ቅዱስ ሲኖዶስ፣ ጠቅላይ ቤተ ክህነት፣ ሀገረ ስብከት፣ ወረዳ ቤተ ክህነት፣ አጥቢያ ቤተ ክርስቲያን በማለት እነዚህ ሁሉ ቤተ ክርስቲያንና መዋቅር ተብለው የሚነገሩ ሳይሆን የቤተ ክርስቲያን ስራ ማስፈጸሚያዎች መዋቅሮቿ ናቸው። ቤተ ክርስቲያን ሌላ፣ እነዚህ መዋቅሮች ሌሎች አይደሉም። ይህች ቤተ ክርስቲያን የምንላት እያንዳንዳችን የኛ ስብስብ ነው፣ ማህበሩ ነው። ይህ ማህበር ተጠብቆ ይኖር ዘንድ እነዚህ መዋቅሮች ያስፈልጉታል። ተጠብቆ ያመነው እየተመገበ እንዲኖር ቅድም እንዳልነው አንድ ሰው ካመነ ከተጠመቀ በኋላ እየተመገበ ይኖራል። ምስጢራቱን ስጋውን መብላት፣ ደሙን መጠጣት፣ ተጨማሪ በደዌ ስጋ ሲታመም በምስጢረ ቀንዲል፣ በደዌ ነፍስ ሲታመም በምስጢረ ንስሐ የሚፈወስባቸው መዋቅሮች ናቸው። እነዚህ አንዳንድ ጊዜ አንዳንድ ቦታ ላይ ብስለት ያላቸው ካህናት ምዕመናን ሲሰባሰቡ ጠንክረው ቁመው እናያቸው ይሆናል። አንዳንድ ጊዜ ደግሞ ግንዛቤ ያጠረን የእምነት ተከታዮች ስንኖር ደክሞ ሊታይ ይችላል። ግን ነጥለን አናየውም። ያደከመ ማለት የተለየ የተገነጠለ የሞተ ማለት አይደለም። ትልቁ ምንጩ ማህበረ ምዕመናን ቤተ ክርስቲያን የሚለው አንድነታችን ነው። በዚያ የሚስተካከል ነው። ተለይቶ ቤተ ክርስቲያንና የቤተ ክርስቲያን መዋቅር የሚባል የለም። ሲኖዶስም ጠቅላይ ቤተ ክህነትም ሀገረ ስብከትም ወረዳ ቤተ ክህነትም አጥቢያ ቤተ ክርስቲያንም የእያንዳንዱን ምዕመን ነፍስ መጠበቅ ነው። ወደ ድህነት ያልመጡትንም ማምጣትና ማዳን ነው። ስለዚህ ልዩነት የላቸውም ማለት ነው።
እንደው አባታችን እዚሁ ላይ የሚጨምሩልን፣ እኔ ኃላፊነት ላይ ሆኜ በማገለግልበት ጊዜ ቤተክርስቲያን እንደሰጠችኝ ያንን ተልእኮ በአግባቡ መፈጸም ቢያቅተኝና ያ የኔ ድካም የቤተክርስቲያን ድካም ተብሎ ሊወሰድ ይገባል ወይ?
ቢቻል እሰየ እያንዳንዳችን ብርቱ ሆነን ምንም አይነት የሚያስነቅፍ እንከን የለሽ ሆነን ብንገኝ መልካም ነው፣ ይጠበቅብናል። ግን ሁልጊዜ አይሳካም። ፍጹምነት አንድ ጊዜ አይመጣም። የእያንዳንዱን ቅዱስ የሕይወት ታሪክ ወደኋላ መለስ ብለን ስንመለከት በአንድ ጊዜ ያለቀ ያደገ አይደለም። የቤተ ክርስቲያን አለቃ የቤተ ክርስቲያን አባት መመስረቻ የሆነው አባታችን ቅዱስ ጴጥሮስ ቅዱስ ተብሎ እስከሚጠራ ድረስ ይወድቅ ነበር፣ ይነሳም ነበር። ስለዚህ በወደቀ ጊዜ አይተነው ቤተ ክርስቲያኗን በእሱ ውድቀት ብንለካት ኑሮ ባልተገኘንም ነበር። አንድ ጊዜ ፍጹም መሆን አይችልምና የሚያገለግለን ካህን ሰውም ነውና የተለያዩ ጠባይአት ሊታዩበት ይችላል፣ ሊደክም ይችላል።
ዛሬ የደከመው ካህን ግን ሁልጊዜ ደካማ ሆኖ አናየውም። ነገ በንስሐ ታድሶ ቁሞ ቅዱስ ወደሚባልበት ደረጃ እየተንደረደረ ሊሆን ይችላል። ስለዚህ ይህንን ታሳቢ በማድረግ አንዲት አጥቢያ ቤተ ክርስቲያን ላይ አንድ ካህን ደግሞ ብናይ ሁሉንም በጀምላ በዚህ መንፈስ ልናየው አይገባም። ሰው መሆኑን ማገናዘብ፣ ሰው መሆኑን መረዳት፣ ዛሬ የደከመው ነገ እንደሚበረታ፣ ዛሬ ሲደክም ያየነው ካህን እንዳለ ከሌላ ቦታ ላይ ደግሞ በርትቶ ወደ ቅዱስ ጴጥሮስ ሕይወት እየተጠጋ ሆኖ የሚያገለግል ካህን አለና እንዲሁ በአንድ ደካማ ካህን ቤተ ክርስቲያንን በጀምላ ባንመለከታት መልካም ነው።
እግዚአብሔር ይስጥልን አባታችን። በእውነት ኦርቶዶክሳዊት ቤተክርስቲያን ኢየሱስ ክርስቶስን አትሰብከውም ወይ?
መልካም ጥያቄ ነው። ቤተ ክርስቲያን በክርስቶስ ደም ላይ ነው የተመሰረተችው። ራሷ ጉልላቷ ወልደ እግዚአብሔር ክርስቶስ ነው። ቅድም ክቡር አባታችን እንዳሉት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ተቀዳሚ ተከታይ የሌለ የአብ የባህሪ ልጅ ነህ ብሎ በመመስከሩ አንተ መሰረት ነህ፣ በዚህ መሰረትነት ላይ ቤተ ክርስቲያኔን አንጻታለሁ ብሎ ራሱ ባለቤቱ እንደተናገረ የተመሰረተችውም በከበረ የደሙ ፈሳሽነት ነው። በመሆኑም ቤተ ክርስቲያኗ ለ2000 ዘመናት ክርስቶስን ሰብካለች። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስትናን ሰማን የምንለው ኢትዮጵያዊ ጀንደረባ አምልኮተ እግዚአብሔርን ለመፈጸም ኢየሩሳሌም ባደረገው ጉዞ መንፈስ ቅዱስ ፊልጶስን ሰረገላውን ተከተለው አለው። ተከተለው። ፊልጶስ አስተማረው። በተለይ ኢሳይያስን ያነብ ነበር፣ 53ን የምታነበውን ታስተውለዋለህ አለው። ኋላ ግን ያው የሚተረጉምልኝ ሳይኖር እንዴት አለው። ተረጎመለት። ልክ የውሃ ዳር ሲደርሱ እንዳልጠመቅ የሚከለክለኝ ማን ነው ብሎ ራሱ ጠይቆ ታምናለህ ያለው። ልክ የጴጥሮስን መልስ መለሰ። ክርስቶስ የአብ የባህሪ ልጅ እንደሆነ አምናለሁ አለው። ተጠመቀ። ስለዚህ ክርስትናን የሰማነው በ34 ዓመተ ምህረት እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ በቅርብ ጊዜ የሰማነው አይደለም። ስለዚህ የኢየሱስ ክርስቶስ ስም በብዙ መልኩ ይሰበካል። ቤተ ክርስቲያናችንም መምህራኖቿም ስሙን ከነ ትርጓሜው የሚያውቁ ናቸው። ለስሙ ያለን ክብር ቀላል አይደለም። ዝም ብለን ኢየሱስዬ ብለን ባጃጅ ጀርባ ላይ አይደለም የጻፍነው። ስሙን ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ብለን በከበረ ጽላቱ ላይ ነው ስሙን የጻፍነው። ቅዱስ ሥጋው በሚሰዋበት ክቡር ደሙ በሚቀርብበት የከበረ ጽላቱ ላይ ስሙ ተጽፏል። ስለዚህ ስሙን በከበረ ጽላቱ ላይ የጻፈች ቤተ ክርስቲያን ናት። ከ60 በላይ ስሞቹን ደግሞ አምልታ የምታስተምር ናት። ኢየሱስ እንለዋለን መድኃኒትነቱን፣ ክርስቶስ እንለዋለን፣ መሲህ እንለዋለን፣ ረቢ እንለዋለን፣ ወልደ አብርሃም እንለዋለን፣ ወልደ ዳዊት እንለዋለን፣ ወልደ አብ እንለዋለን፣ ወልደ ማርያም እንለዋለን፣ የአይሁድ ንጉሥ እንለዋለን፣ የናዝሬቱ ኢየሱስ እንለዋለን፣ አማኑኤል እንለዋለን፣ መድኃኔ ዓለም እንለዋለን፣ የሕይወት እንጀራ እንለዋለን፣ የሕይወት መጠጥ እንለዋለን፣ ብርሃን እንለዋለን፣ ቀዳማዊው ቃል እንለዋለን፣ ረቢ እንለዋለን፣ መምህር እንለዋለን፣ የሕይወት ቃል እንለዋለን፣ የአጥቢያ ኮከብ እንለዋለን፣ የእረኞች አለቃ እንለዋለን፣ የቤተ ክርስቲያን ራስ ይባላል፣ የይሁዳ አንበሳ ይባላል፣ የታረደው በግ ይባላል። ስሙ በጣም ብዙ ነው። ይህ ሁሉ የሚነገረው የትም ሳይሆን በዚች ቤተ ክርስቲያን ነው። እንግዲህ ጠያቂዎቹ እንደጠየቁት ከሆነ አለማስተዋል እንጂ ከጉልላቱ እስከ መሰረቱ ድረስ ክርስቶስ ነው የሚሰበከው። ለምሳሌ ሚያምነውም ማያምነውም ወደ ቤተ ክርስቲያን ሲመጣ ቀና ብሎ ሲመለከት ጉልላቱ ላይ ምን ይመለከታል? መስቀል ይመለከታል። መስቀልን ሲያይ ደግሞ ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛስ የተሰቀለውን ክርስቶስን እንሰብካለን እንዳለ ጉልላቱን ሲያይ ቀራንዮን ያስባል። መስቀሉን ሲያይ ወልደ እግዚአብሔር ክርስቶስ በቀራንዮ አደባባይ ኮረብታ ላይ በዕፀ መስቀል መሰቀሉን ያስባል። ሸዋ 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 የሚለውን መርገፉን ሲመለከት ምን ይመለከታል? ምን ያስባል? በእግረ መስቀሉ ስር የተነጸፉትን መላእክት ትዝ ይለዋል። ከዛ እጅ ነስቶ ጠጋ ሲል ቅኔ ማህሌት ውስጥ ይገባል። ቅኔ ማህሌቱም የሚሰበከው ክርስቶስ ነው። ለምሳሌ በቅኔ ማህሌት ውስጥ ያሉ ሊቃውንት ጥምጥማቸውን፣ ነዋያተ ማህሌቱን፣ መቋሚያውን፣ ጸናጽሉን፣ ከበሮውን ስንመለከት የሚሰብከው ክርስቶስን ነው። ለምሳሌ በእጅ እንኳን ቃላቸው ቀርቶ ማለት ነው።
ለምሳሌ መቋሚያን ስንመለከት አሰራሩ እንደ በግ ቀንድ ቅርጽ ሆኖ እንዲሰራ አበው ደንግገዋል። ጫፉ የበግ ቅርጽ ይመስላል። ይህ ምን ያመለክተናል? በዮሐንስ ወንጌል ምዕራፍ 1 ቁጥር 26 ላይ እነሆ የእግዚአብሔር በጉ ተብሎ በዮሐንስ ተመስክሮለታል። ስለዚህ የእግዚአብሔር በግ የተባለ ወልደ እግዚአብሔር ክርስቶስን በመቋሚያው ይሰብኩታል። ጸናጽሉን ስናይ ጫፉ ላይ መስቀል አለ። ነገረ መስቀሉ ይታሰባል። ከበሮውን ስንመለከት፣ ጨርቁን ስንመለከተው ቀዩን ጨርቅ ከለሜዳው ይታሰበናል። ጥልፍልፉን ስናየው የተገረፈው ግርፋት ይታሰበናል። ማንገቻውን ስናይ ጅራፉ ይታሰበናል። በዚህ እየተደነቅን ምስጋናውማ ራሱ የሚቀርበው ምስጋና በግዕዝ ቋንቋ ቢሆንም የተለየ ነው። ወደ ቅድስቱ ስንገባ እንግዲህ ቅዱስ ገብርኤል ድንግልን ሲያበስራት፣ ጌታም በማኅፀነ ድንግል ሲያድር፣ በቤተልሔም ሲወለድ፣ በ8 ቀኑ ቤተ ግዝረት ሲገባ፣ በ40 ቀኑ ወደ ቤተ መቅደስ ሲሄድ፣ ወደ ምድረ ግብፅ ሲሰደድ፣ በናዝሬት ሲያድግ፣ በእደ ዮሐንስ በማየ ዮርዳኖስ ሲጠመቅ፣ ገዳመ ቆሮንቶስ ላይ ሲፈተን፣ 3 ዓመት ከ3 ወር ወንጌልን ሲያስተምር፣ ተአምራትን ሲያደርግ፣ ሲሰቀል፣ ሲሞት፣ ሲነሳ፣ ወደ ሰማይ ሲያርግ፣ ዳግመኛ ዓለምን ለማሳለፍ ሲመጣ በቅድስት ውስጥ ተስሎ ይታያል። ስለዚህ ከጽንሰቱ እስከ ምጽአቱ በቅድስት ውስጥ ይሰበካል ማለት ነው። ወደ መቅደሱ ጠጋ ብለን ስንመለከት መንበሩ ላይ ድንግል ማርያም ምስለ ፍቁር ወልዳ ታቅፋው እንመለከታለን። ስለዚህ በንዋያተ ማሕሌት ይሰበካል፣ በመቅደሱ አሰራር ይሰበካል። ውስጥ የሚነገረው ደግሞ የተለየ ነው። ይሄ የሚሉት ሰዎች ቤተ ክርስቲያኗን የማያውቋት ሰዎች ናቸው ብዬ ገምታለሁ። እውቀት አራት አይነት እውቀት አለ። በሳይንሱ ያውቃሉ ማወቃቸውን የሚያውቁ ሰዎች አሉ። አንደኛ ያውቃሉ ማወቃቸውን የማያውቁ ሰዎች አሉ። ሶስተኞቹ አያውቁም አለማወቃቸውን ግን ያውቃሉ። አራተኞቹ አያውቁም አለማወቃቸውንም አያውቁም። ያውቃሉ ማወቃቸውን ከሚያውቁ ሰዎች መማር ያስፈልጋል። ያውቃሉ ማወቃቸውን የማያውቁ ሰዎችን ማንቃት ያስፈልጋል። አያውቁም አለማወቃቸውን የሚያውቁ ሰዎች ይጠይቃሉ፣ ታስተምራቸዋለህ። አያውቁም አለማወቃቸውንም የሚያውቁ ሰዎች ትሸሻለህ። ቤተ ክርስቲያኗን አያውቋትም። ሌሊት ቢመጡ ዲያቆኑ ተአምረ ኢየሱስን ሲያነብ አክሊል ደፍቶ መስቀል ይዞ ምን ብሎ ነው የሚሰብከው? ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ለሚጠራው ስሙ የጣፈጠ ነው። ኢየሱስ ክርስቶስ ለሚበላው የሕይወት እንጀራ ነው። ኢየሱስ ክርስቶስ ለሚጠጣው የሕይወት መጠጥ ነው እያለ ይሰብከዋል። ታምሩን አንብቦ ሲጨርስ ስብሐት ለከ ኢየሱስ በአፈ ኩሉ ውዱስ፣ በፍጥረታት ሁሉ አንደበት የምትመሰገን ኢየሱስ ምስጋና ላንተ ይሁን። ቃለ አብ ቅዱስ፣ የአብ አካላዊ ቃል ምስጋና ላንተ ይሁን። የማትሻር ንጉሥ ኢየሱስ ምስጋና ላንተ ይሁን እያለ ስሙን ነው የሚሰብከው። አባቶቻችን ካህናትም ጠዋት ቅዱስ ሲሉ ኪዳን ሲጀምሩ ስሙን ነው የሚሰብኩት እኮ። አክሊላቸውን ጥምጥማቸውን ፈተው ካህናተ ሰማይ በዙፋኑ ስር አክሊላቸውን እንደሚያወርዱ ስሙን ሲጠሩ መቋሚያቸውን አስቀምጠው በፍርሃት ሆነው ጥምጥማቸውን ፈተው ቅዱስ ይላሉ። ጠዋት በኪዳኑ ማን ነው? ቅዱስ እግዚአብሔር። እሱ ማን ነው? ቅዱስ ኃያል። እሱ ማን ነው? ቅዱስ ሕያው ዘኢይመውት ካሉ በኋላ ዘተወልደ እማርያም እምቅድስት ድንግል ተሳሃለነ እግዚኦ፣ ስሙ በኪዳን ተሰበከ፣ ከድንግል ማርያም የተወለደው። ቀጥለው በዮርዳኖስ የተጠመቀው በመስቀል መሰቀሉን ይሰብካሉ። መነሳቱን፣ ማረጉን፣ ምጽአቱን ይሰብካሉ። ከዛ በኋላ ኪዳኑ ይቀጥላል። አቤቱ ሁሉን ለፈጠርክ ለማትመረመር አምላክ ለአንተ የነግ ምስጋና እናቀርብልሃለን። ምስጋናው ለማን ይቀርባል? ለክርስቶስ ይቀርባል። የሁሉ ጥበብ እያሉ ይቀጥላሉ። እኛ አገልጋዮች ካህናት እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ይሰበካል፣ ይቀጥላሉ። አምላከ ብርሃን ወላዴ ሕይወት ርእሱ ለአእምሮ ኢየሱስ ክርስቶስ ነው። የብርሃን አባት፣ የሕይወት መገኛ፣ የእውቀት መጀመሪያ፣ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መሆኑ ይሰበካል። ምስጋናው አያቆምም። ንሴልስ ለከ የአብ የባሕሪ ልጁ ጌትነት የዘላለም ነው ከማለት ጋር በቃላችን ይህን ምስጋና ሶስተኛ ላንተ እናቀርባለን። ስለዚህ በወንጌሉ ይሰበካል፣ በንባባት ሁሉ ይሰበካል። አንድ ነገር ብናገር ለምሳሌ ግብረ ሕማማት ገጽ 10 ላይ ገና ሲገለጥ ደራሲው ኢየሱስ ክርስቶስን ምን ብሎ ነው የሰበከው? በጣም ይገርማል። የኢየሱስ ክርስቶስን ስም ስጠራ ከንፈሮቼ ማርና ስኳር ያንጠባጥባሉ። እስመ ለመዓር ወለሶከር ወለመና አልቦሙ ጣዕም በኀቤየ እምስመ እግዚእ ኢየሱስ ክርስቶስ። ማርም ስኳርም መናም ቢሆን ከጌታዬ ከኢየሱስ ክርስቶስ ስም በቀር ጣፋጭነት ለእኔ የላቸውም እያለ ጥዑም ውእቱ ስመ ኢየሱስ ክርስቶስ ወይጥዕም እምፍሬ ገነት፣ ከገነት ፍሬ ይልቅ እንደሚጣፍጥ ይተነትነዋል። ስለዚህ ድርሳናቱ ላይ ብንመለከት ቤተ ክርስቲያኗ እኮ ከዓለም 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 ማለት እችላለሁ ለመጀመሪያ ጊዜ ኢየሱስ ክርስቶስን መልክ ሰርታ ከራስ ፀጉሩ እስከ እግር ጥፍሩ ያመሰገነች ናት። ምዕመናኖቿም እኮ ወለተ ኢየሱስ፣ ወልደ ኢየሱስ ተብለው በስሙ የተጠሩ ምዕመናኖች ናቸው። ይሄን ማሰብ ያስፈልጋል። የእነ አባ ጊዮርጊስ ድርሰት ይሰብከዋል። የቅዱስ ያሬድ ድርሰት ይሰብከዋል። አሁን ልደት ቀርቧል። ለምሳሌ እንዘ ኢያርሕቅ እመንበረ ስብሐቲሁ ውስተ ማኅፀነ ድንግል ኀደረ ሥጋ ኮነ ተወልደ፣ ጽንሰቱ ይሰበካል፣ ምልአቱ ይሰበካል። ሰማይ ወምድር ዘኢያገምሮ በጎል ሰከበ፣ ሰማይና ምድር የማይችለው አምላክ በበረት ተኛ ስንል ክርስቶስ ነው የሚሰበከው። ጽንሰቱ፣ ልደቱ፣ ጥምቀቱ፣ ግዝረቱ፣ ምጽአቱ፣ ትንሣኤው፣ ዕርገቱ ሁሉ የሚሰበክባት ቤተ ክርስቲያን ናት። አንድ ቃል ብናገር ለምሳሌ ሊቁ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ ምን ይላል? ኢየሱስ ክርስቶስ ለሚበላው የሕይወት እንጀራ ነው። ኢየሱስ ክርስቶስ ለሚጠጣው የሕይወት መጠጥ ነው። ኢየሱስ ክርስቶስ ዜናውን ለሚናገር መታሰቢያው የጣፈጠ ነው እያለ የስሙን ጣፋጭነት ይነገራል። ስለዚህ ዝም ብሎ በተራ ቃል ኢየሱስዬ ብቻ ተብሎ የሚቆም ሳይሆን በትርጓሜ ብሉያት፣ በሐዲሳት፣ በመጻሕፍተ ሊቃውንት፣ በድርሳናቱ ሁሉ ነገረ ክርስቶስ ይሰበካልና ቤተ ክርስቲያኗን በእጅጉ ማወቅ ከተቻለ በእውነት ክርስቶስ በንዋያተ ቅድሳት ጭምር የሚሰበክባት ብቸኛ ቤተ ክርስቲያን ናት ብል ማጋነን አይሆንም።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። መጋቤ ሐዲስ አባ እዚህ ላይ የሚያክሉት ይኖራል?
የሚገባውን ብለውታል። እንደው ምናልባት ልጨምረው የምፈልገው የማህሌት፣ የሰዓታት፣ የቅዳሴ መርሃ ግብር አላት ቤተ ክርስቲያናችን። በዋናነት ምዕመናንን ከክርስቶስ ጋር ከፈጣሪያቸው ጋር የምታገናኝበት። ታዲያ በእነዚህ መርሃ ግብሮች ርዕሰ ጉዳዩ ማን ነው? ማዕከሉ ማን ነው ብለን ብንፈትሽ የቅዳሴውም ማዕከል፣ የሰዓታቱም ማዕከል፣ የማህሌቱም ማዕከል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሌላ ማዕከል የለም። ማህሌታውያኑ ወይም ያሬዳውያኑ ሊቃውንት ሲዘምሩ ስለ ጌታችን ስለ ኢየሱስ ክርስቶስ ነው። አክሊሎሙ ለሰማዕት፣ ክብሮሙ ለቅዱሳን፣ ብርሃኖሙ ለቅዱሳን። የሰማዕታትን በዓል በምናከብር ሰዓት የሰማዕታት ዘውዳቸው ጌታችን ኢየሱስ ክርስቶስ ነው ርዕሳቸው። ሰማዕታትን ለድል ያበቃሃቸው ዘውዳቸው፣ አክሊላቸው አንተ ነህ እያልን በሰማዕታት አማካኝነት ድንቅ ስራውን የገለጸውን እግዚአብሔርን ነው እያደነቅን ያለነው። የቅዱሳንን በዓል በምናከብር ሰዓት ክብሮሙ ለቅዱሳን፣ ብርሃኖሙ ለቅዱሳን፣ የቅዱሳን ክብራቸው የቅዱሳንም ብርሃናቸው አንተ ነህ። የመራሃቸው፣ ወደ እውነት ያስጠጋሃቸው፣ ለክብር ያበቃሃቸው አንተ ነህ እያልን የምናመሰግነው። በአውደ ምሕረት መሰበክ ብቻ ሳይሆን ቅዳሴውም ስብከት ነው፣ ሰዓታቱም ስብከት ነው፣ ማህሌቱም ስብከት ነው። የስብከቱ ማዕከል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ወደ አምስተኛው ጥያቄ ነው የሚሄደው። አምስተኛውን ጥያቄ የሚመልስልን አባ ገብረ ኪዳን ይሆናሉ። በተለይ ተሐድሶዎች ከቤተክርስቲያን ውጭ የሆኑ ቤተክርስቲያን መታደስ አለባት የሚሉ ሰዎች እናንተ እኮ በአጠቃላይ ከኦርቶዶክሳዊት ጉባኤ ውጭ የሆኑት እናንተ እኮ አልዳናችሁም ይሉናል። እንደው በእንደዚህ ያሉ ሰዎች ድናችኋል አልዳናችሁም ተብለን ብንጠየቅ ሰው እንደው በዚህ በምድር ላይ እያለ በእርግጠኝነት መንግሥተ ሰማያትን እንደሚወርስ አፉን ሞልቶ መናገር አዎ ድኛለሁ ብሎ ሩጫውን እንደጨረሰ ሰው መናገር ይችላል ወይ? በምድር ላይ ሳለ እንዲህ መናገር እንችላለን ወይ?
እሺ፣ እግዚአብሔር ይስጥልኝ። በቅድስት ኦርቶዶክሳዊት ቤተ ክርስቲያን መዳን ተብሎ ሲጠቃለል በአንድ ጥቅስ ተናግሬ በዚያው እናየዋለን። ምንድን ነው? ለእለ ይነብሩ ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ። በሞት ጥላ በክደት ጨለማ ለነበሩ ታላቅ ብርሃን ወጣላቸው ይላል። ታላቅ ብርሃን የተባለው ይህንን አባቶቻችን አመስጥረው እንዳስተማሩን ወደ አምስት ስድስት ትርጉሞች አሉት። ምን ማለት ነው? ብርሃን የተባለው ዲያብሎስን በመምሰል ለነበሩ ክርስቶስን መምሰል ተሰጣቸው። አንድ ገጽ ብለው ይኖሩ የነበሩ ሶስት ገጽ ማለት ተሰጣቸው። በድንቁርና ይኖሩ የነበሩ ዝንቱ ውእቱ ብርሃኖሙ ለእለ ውስተ ጽልመት፣ ይህ በጨለማ ለሚኖሩ ሁሉ ብርሃናቸው ነው ብሎ ቅዱስ ሄሬኔዎስ እንደተናገረው በድንቁርና ጨለማ ይቅበዘበዝ የነበረው ዓለም በጨለማ ጉቶውም ቁጥቋጦውም ሰው ይመስላል። በፊትም ብርሃን ክርስቶስ ከመገለጡ በፊት ዛፉም ቅጠሉም ገደሉም ሰማዩም ጨረቃውም ኮከቡም የሁሉ አምላክ እየመሰለው ፍጥረት ሁሉ ለዚያ ሲያጎበድድ ሲንከራተት ነበረ። አሁን ብርሃን ክርስቶስ ተገለጠ። ስለዚህ በድንቁርና ለነበረው ብሪት ወንጌል ተሰራችላቸው። ምስራቀ ምስራቃት የምትባል ከምስራቃት ሁሉ ይልቅ ምስራቅ የሆነች ፀሐይ ጽድቅ ኢየሱስ ክርስቶስን የምትወልድ ብሪት ቅድስት ድንግል ማርያም መጣችላቸው። ብሪት የሆነች ምኩራብ የፈተለችውን ለልጆቿ ያለበሰች ብሪት ጽድልት ቅድስት ቤተ ክርስቲያን ተሰራችላቸው የሚለው ሁሉ በረሃብ የነበረ ሁሉ ክርስቶስን የሕይወት እንጀራ ክርስቶስ መጣላቸው። በባርነት ለነበሩ ልጅነት ተሰጣቸው። በእስራት ለነበሩ መፈታት ተሰጣቸው። በኃጢአት ለነበሩ ስርየት ተሰጣቸው። በማጣት ለነበሩ ብዕል ልጅነትን ወረሱ። መንግሥተ ሰማያት ተሰራችላቸው። ይሄ ሁሉ መዳን ይባላል። መዳን ማለት ገነት መግባት ከሲኦል መውጣት ሳይሆን ይሄ ሁሉ መዳን ይባላል። ስለዚህ ከኃጢአት ቁራኝነት የወጣ ሁሉ ክርስቶስን ለመምሰል የሚሄዱት ጉዞ ሁሉ መዳን ተብሎ ይጠራል። ቅዱስ ቄርሎስ እንዲህ ብሎ ይናገራል። ብእሲ ዘይገብር ምግባረ ሰናይ ዘያሰምሮ ለእግዚአብሔር ይመስል ይከውን አምሳለ እግዚአብሔር። ሁልጊዜ በጎ ስራን የሚሰራ ሁሉ እግዚአብሔርን ይመስለዋል ብሎ ይናገራል። ሃይማኖተ አበው ምዕራፍ 71 ላይ። አሁን ሰዎች ድናችኋል ወይስ አልዳናችሁም ብለው ቢጠይቁን መልሳችን ምንድን ነው ሲባል መዳን የሚባለው ክርስቶስን መምሰል፣ የወንጌል መሰራት፣ የወልደ እግዚአብሔር የ33 ዓመት ጉዞ ከጽንስ ጀምሮ የከፈለልን ካሳ ከቁራኝነት መውጣታችን፣ ሦክ ወአሜከላ ለይብቁልከ የተባለው እሾህ ሁሉ መነቀሉ፣ ከመርገመ ሥጋ ከመርገመ ነፍስ መውጣታችን፣ በልጅነት መክበራችን፣ ከባርነት ወጥተን ነፃነትን ማግኘታችን፣ ከዚያ ደግሞ የመጨረሻው ክርስቶስን ለመምሰል ሁልጊዜ የምንደክመው ድካም ሁሉ ድህነት ይባላል። ክርስቶስን አንድ ጊዜ መስሎ መጨረስ አይቻልም። ቅድም የተናገርኩትን ጥቅስ መልሼ ለማስታወስ ብእሲ ዘይገብር ምግባረ ሰናይ ዘያሰምሮ ለእግዚአብሔር ይከውን አምሳለ እግዚአብሔር። እግዚአብሔርን የሚያስደስት ስራ ሁልጊዜ የሚሰራ ሰው ክርስቶስን ሲመስል ይኖራል። እንግዲያውስ ክርስቶስን መምሰል ደግ ስራ መስራት ከሆነ ደግ ስራን ደግሞ አንድ ጊዜ ሰርተው የሚያጠቃልሉት አይደለም። ሁልጊዜ የዋህነቱ፣ ትህትናው፣ መጠበቡ፣ መራቀቁ ከአውሬነት ወጥቶ ወደ እንስሳነት፣ ከእንስሳነት ወጥቶ ወደ ሰውነት፣ ከሰውነት ወጥቶ ወደ መላክነት እያደጉ የሚኖሩት የሁለት ዓለም ክብር ከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘከሃ እንዳሉ አሞኔዎስ አውሳብዮስ የቅዱሳን አባቶቻችን ሰውነታቸው በሁለት ዓለም ከበረች፣ በዚህም ዓለም በወዲያኛውም ዓለም። በዚህ ዓለም አማልክት ሰው መስለው መጡ ተባሉ። ከተፈጥሮ ሕግ በላይ ሆነው ኖሩ።
የመሬት ስበትን እንኳን ተቃውመው በመብረቅ እስከ መብረር በደመና እስከ መሽከርከር ደረሱ። ግዙፍ አካል እያላቸው በርቀት ለረቂቅ አካል የሚገባውን በተዘጋ ቤት መግባት በተሰወረ ልብ ገብተው የተሰወረን እስከ መመርመር ደረሱ። ከላይ መምጠቅ ቻሉ። ይህን ሁሉ ጉዞ የሚያጠቃልል ነው። በዚያኛው ዓለም ደግሞ በመንግስተ ሰማያት ተገብቶ ስን በዲበ ስን የሚባል በውበት ላይ ውበት፣ በዚህ ዓለም ያለው ነገር ሁሉ ይሰለቻል። ቤተ መንግስትም ይሰለቻል፣ ምግብም ይሰለቻል፣ ውበትም ይሰለቻል፣ ገንዘብም ይሰለቻል፣ ስልጣንም ይሰለቻል። መንግስተ ሰማያት ግን እንዳትሰለች ለመኖሪያይቱም ለነዋሪዎችም ሁልጊዜ የሚጨመር ጸጋ አለ። ያን ሁሉ ክብር የሚያጠቃልል የድህነት ስራ መዳን ይባላል። ስለዚህ ድህነት አንድ ጊዜ የሚጠቃልል አይደለም። ዘያፈቅራ ለነፍሱ ለይግድፋ ነው። ሰውነቱን የሚወድ ሰው ቢኖር ይጣላት፣ ፈቃዱን ይቁረጥ፣ አካሉን ይገስጽ። ስለዚህ ይህ ሁሉ ሰውነትን ደግሞ አንድ ጊዜ መቲረ ፈቃድ የሚባለው አንድ ጊዜ የሚያበቃ አይደለም። የጆሮን ፈቃድ ስንቆርጥ፣ የዓይንን ፈቃድ ስንቆርጥ፣ የእግርን ፈቃድ ስንቆርጥ፣ የሆድን ፈቃድ ስንቆርጥ፣ የአይምሮን ይሄ ሁሉ የህሊናትን ሁከት ይህን ሁሉ ስንጠርግ ነው የምንኖረው። ለመንጻት ስንለፋ ስንደክም የምንኖር። ወዘሰ ገደፋ ለነፍሱ በእንቲአየ ይረክባ፣ ሰውነቱን ስለ እኔ የጣላት ቢኖር ያገኛታል። ዛሬ ወደ ስግደት፣ ወደ ጸሎት፣ ወደ ትሕትና፣ ወደ ድካም፣ ወደ ሰጊድ፣ ወደ ቀዊም፣ ወደ ትሕትና፣ ወደ ትግሃ ሌሊት፣ ወደ ምናኔ ሰውነቱን የጣላት በኋላ ብርሃን ለብሳ ያገኛታል። ተጋድሎ አንድ ጊዜ የሚያልቅ አይደለም። እዚህ ላይ ብዙ የመናፍቃን አንዳንድ ሰዎች የሚሰናከሉበት አንድ ጥቅስ አለ። መንግስተ ሰማያት ነያ ማእከሌክሙ፣ መንግስተ ሰማያት እነሆ በመካከላችሁ አለች የሚለውን ይዘው መንግስተ ሰማያት አሁን ወርሰናታል፣ ድነናል። ቅዱስ ሳዊሮስ ዘአንጾኪያ ታላቁ አባት እና ቅዱስ አፈጳዜዎን ዮሐንስ አፈወርቅ ይህንን ሲተረጉሙ መንግስተ ሰማያት በመካከላችሁ ናት ማለት ካወቃችሁበት ለቅዱሳን የሰጠሁት መንግስተ ሰማያት የመግባት የሚያስችል ንጽሐ ጠባይ አይምሮ ሰጥቻችኋለሁ። አሁን በመጽሐፈ ኪዳን አብን ስናመሰግን መሰረተ ጥበባት ብለን እናመሰግናለን። መሰረተ ጥበባት ወሃቤ ብርሃን ማለት ብሩህ ልጁን የሰጠን፣ ብሩህ መንፈስ ቅዱስን የሰጠን፣ የልጁን ብሩህ ሥጋ ብሩህ ደም የሰጠን፣ ብሩሃን ሐዋርያትን የላከልን፣ ብሩሃን መላእክትን የሰጠን፣ ብሪት እናት ቅድስት ድንግል ማርያምን የሰጠን፣ ብሪት ጽድልት ቤተ ክርስቲያንን የሰጠን፣ ብሪት ምስራቅ ወንጌልን የሰጠን፣ ብሪት መንግስተ ሰማያትን የሰጠን፣ መንግስተ ሰማያት ለመውረስ የሚያስችል ደግ ለማሰብ ስልጣን ያለው አይምሮን የሰጠን ማለታችን ነው። ይህን ሁሉ በዚህ መንግስተ ሰማያትን መውረስ የምትችሉበትን ልጅነት፣ ወንጌል፣ ቤተ ክርስቲያን፣ እናታችን ቅድስት ድንግል ማርያምን እነዚህ ሁሉ ብሩህ አይምሮን ሰጥቻችኋለሁ ማለት ነው እንጂ መንግስተ ሰማያትን ዛሬ ወርሳችሁታል ማለት አይደለም። እንደገናም ደግሞ እንደሚተረጉሙት አባቶቻችን መንግስተ ሰማያት በመካከላችሁ ናት ማለት ምግባረ ቅዱሳን ዘወፅአ እምአልባቢሆሙ ብሎ ይተረጉመዋል። መንግስተ ሰማያት የተባለ ከቅዱሳን ልብ የሚወጣው የቅዱሳን ምግባር መንግስተ ሰማያት ለመግባት ድክመትን የሚሞላና ወደ መንግስተ ሰማያት የሚጎትት የምሕረት ገመድ ነው ብለው ይተረጉሙታል። ስለዚህ ይሄም አለላችሁ። ሌላ በ40 ቀን በ80 ቀን የተሰጣችሁ ሀብተ መንፈስ ቅዱስ መንግስተ ሰማያትን ለመውረስ የሚያስችል ልጅነት ሀብተ መንፈስ ቅዱስ በመካከላችሁ አለ ማለት ነው። ሌላው ደግሞ መንግስተ ሰማያት በመካከላችሁ ናት ማለት መንግስተ ሰማያት ለመውረስ የሚያስችላችሁ ዕድሜ ተሰጥቷችኋል። ልታባክነው ትችላለህ። በዝሙት በክፋት ልታባክነው ትችላለህ። ግን አንሶስዉ እንዘ ብርሃን ብክሙ ብሏል ባለቤቱ ዮሐንስ 12 ላይ፣ ብርሃን ሳለላችሁ ተመላለሱ። ብዙ ትርጉም አለው። ከነገሬ ጋር የሚመሳሰለውን ብቻ ዕድሜ ሳላችሁ በጎ ስሩ። ዕድሜያችሁ ሳትቆረጥ ሞት ጨለማ ሳይመጣ በዕድሜ ሳላችሁ ተመላለሱ። ይህን ሁሉ የሚያጠቃልል ስለሆነ መንግስተ ሰማያት በመካከላችሁ ናት። ዕድሜ ካህናት፣ ቅዱሳን፣ እመቤታችን ራሱ መንግስተ ሰማያትን ማውረስ የማወርሳችሁ እኔ በልቡናችሁ ውስጥ አለሁ ማለት ነው። ምክንያቱም ዘበልዐ ሥጋየ ወሰትየ ደምየ አነ እሄሉ ምስሌሁ ውእቱኒ ይሄሉ ምስሌየ፣ ሥጋዬን የበላ ደሜን የጠጣ እኔ አብሬው እኖራለሁ እሱም ከኔ ጋር ይኖራል ስላለ መንግሥተ ሰማያትን የማወርስ እኔ አብሬያችሁ እኖራለሁ ማለት እንጂ ድህነትን አንድ ጊዜ የሚጨርሱት አይደለም። ስለዚህ ከኃጢአት ቁራኝነት አዳም ካመጣው ባርነት ድነናል። እግዚአብሔርን ለመምሰል በሚደረገው ጉዞ መንግሥተ ሰማያትን ለመውረስ ግን በእግዚአብሔር ስልጣን ያለ ነው። በትህትና እግዚአብሔርን እስመ አንተ ተአምር ድካሞ ለሰብእ፣ አቤቱ አንተ የሰውን ድካም ታውቃለህ ሙላልን እያልን እንጓዛለን እንጂ ዛሬ ድነናል ብለን መጨረስ አንችልም ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን አባ። ስለዚህ በጌታችን በኢየሱስ ክርስቶስ በተፈጸመልን ቤዛነት ድነናል። ግን አሁንም ድነታችን ለመፈጸም በጎ ስራን እየሰራ መትጋት በሃይማኖት በምግባር መጽናት ይኖርብናል ብለን ማጠቃለል እንችላለን። እግዚአብሔር ይስጥልን። ወደ ስድስተኛው ጥያቄ እሄዳለሁ። ስድስተኛውን ጥያቄ የሚመልሱልን ቆሞስ አባ ሳሙኤል ይሆናሉ። የተሐድሶ ተቃዋሚዎች ወይም ፕሮቴስታንቶች ራሳቸውን የጌታ ጠበቃ አድርገው እኛን ደግሞ ለቅዱሳን ጥብቅና እንደቆምን አድርገው ያስባሉ። እናንተ የቅዱሳን ጠበቆች ናችሁ፣ ለጌታ አይደለም የቆማችሁት አታውቁትም በሚል ማለት ነው። በእውነት የተሐድሶ ፕሮቴስታንቶች ወይ ደግሞ የተሐድሶዎች ጠባቸው ዋና ጉዳያቸው የመሰረታችን በድንግል ማርያምና በቅዱሳን ምልጃ ማመንና አለማመን ነው ወይ ዋናው ጉዳያቸው?
እሺ፣ በድንግል ማርያምና በቅዱሳን ምልጃ አለማመናቸው ተጨማሪ መለያያችን ነው እንጂ እሱ ብቻ አይደለም። በመጀመሪያ በክርስቶስ መለኮታዊ ስራ ላይ ነው የምንለያየው። እኛ ዳግማዊ አዳም ሆኖ ተገልጾ ያዳነን አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ አያማልድም፣ ፈራጅ ነው፣ ወሳኝ ነው ብለን ነው የምናምነው። ይህንንም ስንል የእርሱን ትምህርት ተቀብለን ነው፣ የእኛ ፈጠራ አይደለም። ለምሳሌ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ስንመለከት ወኢይብለክሙ ከመ አነ ዘእስእሎ ለአብ በእንቲአክሙ፣ ስለ እናንተ ከእንግዲህ አብን እንደምለምን አልነግራችሁም አላቸው ይላል። ይህ የዮሐንስ ወንጌል ምዕራፍ 16 ማለት ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ድኅረ ቁርባን ከምሽቱ 3 ሰዓት ላይ ስለ መንፈስ ቅዱስ መውረድ እየተናገረ ደቀ መዛሙርቱን ሲያጽናና ያስተማረው የትምህርት ክፍል ነው። የዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16። በዚህ ትምህርቱ ላይ ስለ መንፈስ ቅዱስ መውረድ ሲያጽናናቸው በተጨማሪ ካረገ በኋላ እርሱ አማላጃቸው የሚለምንላቸው እንዳልሆነ ስለ እናንተ አብን እንድለምን አልነግራችሁም ብሏቸዋል። አያማልድም፣ አይለምንም የምንለው ይህንን ተቀብለን ነው። በተጨማሪ በደብረ ዘይት ተራራ ላይ ለደቀ መዛሙርቱ የተለያዩ ነገረ ምጽአቱን ሊያስተምሩ የሚችሉ ትምህርቶችን ሲሰጥ አንዱ በመጨረሻው ለፍርድ ወደ ዓለም በክበበ ትስብእት በግርማ መለኮት በሚመጣ ጊዜ ምን ስራ እንደሚሰራ አስተምሯል። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ስንመለከት ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ ወኩሎሙ መላእክቲሁ ቅዱሳን ምስሌሁ። ወልደ እጓለ እመሕያው ክርስቶስ በጌትነቱ በመጣ ጊዜ ቅዱሳን መላእክቱም ከእርሱ ጋር ሆነው በዙፋኑ በተቀመጠ ጊዜ የምድር አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛ በጎችን ከፍየሎች ፍየሎችን ከበጎች እንደሚለይ ሁሉንም እንደየስራቸው ይለያያቸዋል። ኃጥአንን በግራው ጻድቃንን በቀኙ ያቆማቸዋል ይላል። ስለ ራሱ ነው እየተናገረ ያለው። እንዲህ አለና በቀኙ የቆሙትን ንዑ ሀቤየ ቡሩካኑ ለአቡየ፣ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ትወርሱ ዘንድ ኑ ወደ እኔ አላቸው። ፈረደ፣ አማለደ። ምን አደረገ? አሁን ፈረደ። ምክንያቱንም ጭምር ነገራቸው። ዓለም ሳይፈጠር የተዘጋጀውን መንግሥት ይወርሱ ዘንድ የወሰነላቸው በምን ምክንያት እንደሆነ ሲገልጽላቸውም ብራብ፣ ብጠማ፣ እንግዳ ብሆን፣ ብታረዝ፣ ብታመም፣ ብታሰር የሚገባውን አድርጋችሁልኛልና አላቸው። ለሰዎች የምናደርገው ሁሉ ለእርሱ ስለሆነ፣ ስለዚህ በዚህ መሰረት ወሰነላቸው የዘላለምን ሕይወት ይወርሱ ዘንድ። በግራ የቆሙትን ደግሞ እኒህን አሁን የተጠቀሱትን ቅዱሳኑ ታዛዦቹ ያደረጓቸውን ባለማድረጋቸው ለሰይጣንና ለመልእክተኞቹ ወደ ተዘጋጀ እሳት እንዲገቡ ወሰነላቸው። አሁን አማለደ የማንለው ያማልዳል የማንለው ለዚህ ነው። ስለዚህ በዚህ መሰረታዊ ነገር ተለያይተናል። ከቅዱሳኑ ምልጃ ባሻገር በዚህ አልተግባባንም። ምናልባት ብርሃነ ዓለም ቅዱስ ጳውሎስ፣ ሐዋርያው ቅዱስ ዮሐንስ ጠበቃ፣ ምልጃ ብለውታል። መቼስ ቅዱስ ጳውሎስ ከክርስቶስ አስተምህሮ የተጣረሰ፣ ቅዱስ ዮሐንስ ከክርስቶስ አስተምህሮ የተለየ ያስተምራል ማለት አይደለም። ይህን ሲሉ በዕለተ ዓርብ ስለ ሁላችን መዳን የቆረሰው ሥጋ ያፈሰሰው ደም ዘላለም ሲያስታርቀን ስለሚኖር አማላጅ ይሉታል። የእኛ ሥጋ የባሕርይ አምላክ ሆኖ በአብ በመንፈስ ቅዱስ ዕሪና ወይም እኩል ሆኖ መቀመጡ እንደ ምልጃ እንደ ማስታረቅ ስለሚቆጠር እንጂ የሚያማልድ አይደለም። የእኛ ቤተ ክርስቲያን በዚህ መልኩ ይህንን አስታርቃ አማላጃችን አይደለም ፈራጃችን፣ እንደ ስራችን የሚወስንልን ብላ ስታምን፣ እነርሱ ግን አማላጅ ይሉታል። በዚህ በመሰረታዊው ነገር ተለያይተናል። ሲቀጥል በቅዱሳን ምልጃም ተለያይተናል። በሌሎቹም አንድ የቅዱሳን ምልጃን መቀበል አለመቀበል ብቻ አይደለም የሚያለያየን ለማለት ነው።
እግዚአብሔር ይስጥልን። ወደ በዚህ በምክረ አበው የመጀመሪያው ክፍል የመጨረሻውን ጥያቄ እጠይቃለሁ። የመጨረሻውን ጥያቄ ለሳቸው አነሳላችኋለሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ከሩቅ ምስራቅ ሰብአ ሰገል ወይም ደግሞ የጥበብ ሰዎች መወለዱን ሰምተው ሊሰግዱለት መጥተዋል። እነዚህ ሰዎች ወደ ቤተልሔም መምጣታቸውን ወንጌላዊው ጽፎልን እናነባለን። በወንጌል የተጻፈው ይህ ሆኖ ሳለ ከዚያ ውጭ ግን ወደ ቤተልሔም መጥተው ከሰገዱት ነገስታት ሰዎች መካከል አንዱ ኢትዮጵያዊ ነው ተብሎ ይነገራል። የዚህ መነሻ ሀሳቡ ምንድን ነው? ወይስ ኢትዮጵያዊ ወኔ የወለደው ነው የሚል ጥያቄ ነው።
መልካም። ይሄ መነሻው አስቀድሞ ነቢየ እግዚአብሔር ዳዊት በመዝሙር 71 ከቁጥር 9 እስከ 10 የተናገረው ትንቢታዊ ኃይለ ቃል ነው። ምን ይላል? ይገኒው ቅድሜው ኢትዮጵያ፣ ኢትዮጵያውያን በፊቱ ይገዛሉ ካለ በኋላ የተርሴስና የደስያስ ሰዎች እጅ መንሻ ያቀርባሉ። ነገሥተ ሳባ ወአረብ ጋዳ ያመጽኡ፣ የሳባና የአረብ ሰዎች ደግሞ እጅ መንሻ ያቀርባሉ ካለ በኋላ ዝቅ ብሎ ወይሰግዱ ሎቱ ኩሎሙ ነገሥተ ምድር፣ የምድር ነገሥታት ሁሉ በፊቱ ይሰግዱለታል ይላል። ይሄ እንግዲህ ክርስቶስ ከመወለዱ ከሺህ ዘመን ቀደም ብሎ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት የሳባ፣ የአረብ ሰዎች ይልቁኑ ደግሞ የኢትዮጵያ ሰዎችም ጭምር እጅ መንሻ እንደሚያቀርቡለት አስቀድሞ ትንቢት ተናግሯል። ስለ ሰብአ ሰገል ስንመለከት የማቴዎስ ወንጌል ምዕራፍ 2 ላይ ተጽፎ እናነባለን። ክርስቶስ በተወለደ ጊዜ ኮከቡ እየመራቸው መጡ። ሲመጡ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ የት ነው? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ለሄሮድስ ነግረውታል። እነዚህ ሶስቱ ነገስታት በተለያዩ ዓለማት የተለያየ ትውፊት አላቸው። ትውፊቱን ማስቀመጥ ብችል አሁን በሶሪያ 12 ናቸው ተብሎ ይነገራል። ሶስቱ እንደደረሱ ይነገራል። ትርጓሜ መጻሕፍትም ላይ አለ። ስማቸው ግን ይለያያል። ለምሳሌ በሶሪያ ስማቸው ላንቫዳድ፣ ቡሻንሳት፣ ሆርሚሳድስ ተብለው ይጠራሉ። እነዚህ ሶስቱ ነገስታት። ምስራቆች ደግሞ የምስራቅ አብያተ ክርስቲያናት ሆር ካርሱዳን በሰናታር ነው ስማቸው ይባላል። አርመኖች ደግሞ ጋክፓ፣ ባዳካሪዳ፣ ባዳድሊማ ነው ስማቸው ይላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጥንት መተርጉማን ደግሞ ማንቱሲማር በዲዳስፋና ሜልኩ እንደሚባል ስማቸውን ጠቅሰው ጽፈዋል። ዓለም አቀፍ ሊቃውንት የሚያስማማቸው ይሄ ነው። ለምሳሌ ማንቱሲማር የተባለው ዕጣን ያመጣ ነው። በብሪታኒካ ኢንሳይክሎፒዲያ ብትመለከት፣ በተለያዩ የታሪክ መዛግብት ላይ ብትመለከት ይህ ሰው ስሙ ካስፔር ይባላል። እኛ እንግዲህ ማንቱሲማር እንለዋለን። ይህ ማንቱሲማር የህንድ ጠቢብ እንደሆነ ነው የሚነገረው። የህንድ ንጉሥ ወይም ንጉሠ ህንድ ነው። ዛሬ በሚገርም መልኩ በደቡብ ህንድ ላይ ኬራላ አውራጃ ላይ ፒራቮማ የምትባል ከተማ ሶስቱ ነገስታት እንደጎበኟት ይነገራል። እዛው ህንድ ላይ በሰብአ ሰገል ስም ትልቅ ቤተ ክርስቲያን ታንጿል። እና ከነዚህ መካከል እንግዲህ ማንቱሲማር ምን አምጥቷል? ዕጣንን አምጥቷል። ይህም እናጥናቸው የነበሩ ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲል ከህንድ ዕጣን አምጥቶ ገብሮለታል። ሌላው ዕጣን ምዑዝ እንደሆነ ምዑዘ ባህሪ መሆኑን መስክረዋል። ሌላው ዕጣን ከሩቅ እንደሚሸት፣ አዎ የተስፋ ምልክት መሆኑን እያበሰረ ዕጣንን አቅርቦለታል። እነዚህ ሶስቱ ነገስታት ዛሬ አጽማቸውን ንግስት እሌኒ አግኝታ ፐርሺያ ላይ ማለት ነው። ኋላ ወደ ቁስጥንጥንያ አጽማቸው ፈለሰ። እንደገና ወደ ጣሊያን ሚላኖ አጽማቸው ሄደ። በኋላም በ1164 ዓመተ ምህረት ንጉሥ ፍሬዴሪክ ባርባሮሳ የተባለ ጀርመን ወስዶት ኮሎኝ ተቀምጧል። ስለዚህ ዕጣን ያመጣው ማንቱሲማር ነው፣ የእኛ ሰው አይደለም። ንጉሠ ህንድ መሆኑ ራሱ የህንድ ትውፊት ያስረዳል። ሌላው የምናየው ሜልኩ ነው። ሜልኪዮር ይሉታል። እኛ ሜልኩ እንለዋለን በትርጓሜ፣ ሌላው ዓለም ሜልኪዮር ይባላል። ከሰብአ ሰገል አረጋዊው ነው። ይህ ሰው ንጉሠ ፐርሺያ ነው። ይህን ያረጋገጠልን በ8ኛው መቶ ክፍለ ዘመን የነበረ ታላቅ መተርጉመ መጻሕፍት ደራሴ ድርሳናት የነበረ ቤዴ የሚባል ታላቅ ተመራማሪ አለ። መልኩን ምን ይለዋል? አረጋዊ ነው፣ እንደተባዘተ ጥጥ ጠጉሩ ነጭ ነው፣ ጢሙ ረጅም ነው ይላል። ይህ ሰው በጌታ ፊት ወርቅን አቅርቧል። ወርቅን ማቅረቡ ይህን የምንገብርላቸው ነገስታት ፍጡራን ኃላፊያን ናቸው፣ አንተ ግን ቀድሞ ያልተፈጠርክ ኋላም የማታልፍ ነህ ሲል ነው። ይህ ሰው በ116 ዓመቱ በ55 ዓመተ ምህረት ላይ ታኅሳስ 23 አልፏል። ኢትዮጵያዊ ደግሞ በዲዳስፋ ነው። በዲዳስፋ በሌላው ዓለም ባልዛር ይባላል። ንጉሠ ባዜን፣ ኢትዮጵያው ንጉሥ ባዜን በነገሰ በ8ኛው ዓመት ላይ ነው ክርስቶስ የተወለደው። ወይገንዩ ቅድሜሁ ኢትዮጵያ፣ ኢትዮጵያ በፊቱ ይገዛሉ ያለው የተፈጸመው ያን ጊዜ ነው እና ከኢትዮጵያ ተልኮ የሄደው በዲዳስፋ ሲሆን ከርቤ ይዞ ሄዷል። ከርቤን ማቅረቡ የሞቱ አምሳል ነው። ምንም ቀድሞ ያልተፈጠርክ ኋላም የማታልፍ ብትሆን ወደ በተዋሃድከው ስጋ የፈቃድ ሞትን መቀበል አለብህ ሲል በዕለተ ዓርብ ስለሚያቀምሱት ከርቤን ወስዷል። አሁን ቤዴ ምን ብሎ ይመሰክራል? በዲዳስፋ አለ የፊቱ ቀለም ጥቁር ብዙ ጽም የነበረው ነው ይላል። ኢትዮጵያ ማለት ቅሉ በጽሩ ቋንቋ ኢትዮጵስ ማለት ፊታቸው በፀሐይ የጠቆረ ነው። ነገደ ካም ነው። ነገደ ሴም፣ ነገደ ያፌትን አይተናል። ከኢትዮጵያ ሄደው ደግሞ በዲዳስፋ ሲሆን ኢትዮጵያዊ መሆኑን ራሱ ቤዴ ጽፎልናል።
ዛሬ በተለያዩ ዓለም በምዕራቡ ዓለም በሚሰሩ የልደት ፊልሞች፣ ድራማዎች ጭምር ጥቁር ሆኖ ነው ከርቤን ያቀረበ የሚገብረው። ስለዚህ ከሶስቱ ነገስታት አንደኛው በዲዳስፋ ወይም ባልዛር የሚባለው ኢትዮጵያዊ መሪ እንደነበረ ይጻፋል፣ ተጽፎ ይገኛል። በ112 ዘመኑ ታኅሳስ 28 ላይ አርፏል። ለምሳሌ የፖርቹጊስ ሚሽነሪዎች ወደ ኢትዮጵያ ሚስዮናውያን በመጡ ጊዜ Prester John ካህኑ ዮሐንስን አገኘ ነው ብለዋል ኢትዮጵያ ላይ። ካህኑ ዮሐንስ ደግሞ በዲዳስፋ የትውልድ ሐረግ እንደሆነ ራሳቸው ምዕራባውያኑ ጭምር ጽፈዋልና ከሰብአ ሰገል አንዱ በዲዳስፋ ኢትዮጵያዊ መሆኑን እኛ ሳንሆን ዓለም አቀፍ የታሪክ ተመራማሪዎች ጭምር ጽፈዋል። ኢትዮጵያዊ ቅሉ ስያሜውን እንኳን ስንመለከት ክርስቶስ የተወለደበት ወር አሁን ታኅሳስ ነው። በግዕዝ ቋንቋ እንኳን ብንመለከተው ታኅሳስ ራሱ ምን ማለት ነው? ሐሲስ ሐሲሶት ካለው የግዕዝ ንዑስ አንቀጽ የወጣ ነው። ሐሰሰ ማለት ፈለገ ማለት ነው። የፍለጋ ወራት ማለት ነው። ታኅሳስ ማለት ለምንድን ነው ታኅሳስ የተባለው? ወልደ እግዚአብሔር ክርስቶስ በቤተልሔም ስለተወለደ ከሰብአ ሰገል አንዱ ኢትዮጵያዊ እያሰሰ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው አይሁድ ንጉሥ ወዴት አለ እያለ ፍለጋ ስለሄደ ወሩ ቅሉ ታኅሳስ ተብሎ ስያሜ ተሰይሟልና ከሰብአ ሰገል አንዱ ኢትዮጵያዊ መሆኑን እኛ ብቻ ሳንሆን መላው የዓለም ሕዝብ የመሰከረውና ስዕላቸውን እንኳን ሲስል አንዱን ጥቁር አድርጎ በመሳሉ የዳዊት ትንቢት በእውነት መፈጸሙንና ወይሰግዱ ሎቱ ኩሎሙ ነገሥተ ምድር ያለው ከነገስታቱ ወይም ከሹማምንቱ አንዱ ኢትዮጵያዊ መሆኑ በጎላ በተረዳ ነገር ታውቋል።
እግዚአብሔር ይስጥልን። በጣም አመሰግናለሁ። ቃለ ሕይወት ያሰማልን መምህር። የተወደዳችሁ ብፁዓን አባቶች፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በምክረ አበው መርሃ ግብር የመጀመሪያውን ክፍል በዚህ ላይ አጠናቀናል። ሁለተኛውን መርሃ ግብር ከሰዓት በኋላ የምንቀጥልበት ይሆናል። መምህራንን በአክብሮት ወደ መንበራችሁ እንድትመለሱ ጠይቃለሁ።